Understanding our children, understanding teens ምን እናድርግ? እንደ ሁላችንም ብናስተውለው የምፈልገው ነገር ምንድን ነው? ትልቁ ስህተት ወላጅ የሚሰራው ምን እንደሆነ ታውቃላችሁ? ልጆቼን አውቃቸዋለሁ የሚለው አባባል ነው። Trust me፣ ልጆቻችሁን 100% ማወቅ አይቻልም። 100% ማወቅ አይቻልም። አሁን መጀመሪያ ይሄን እናስተውል። ብዙ ሰው የሚላል ልጆቼን አውቃቸዋለሁ። አሁን የሆነ ልጅ አጥፍቶ ይመጣል። ሲመጣ የኔ ልጅ አያጠፋም አውቀዋለሁ እንዳለ ሁላችንም። ይሄ ትልቅ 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 misunderstanding ነው። እነዚህ ልጆች እንዳላችሁት የሆርሞን መለወጥ ላይ ሲደርሱ፣ ሆርሞን ሰውነታቸው እድሜያቸው በሚቀየርበት ጊዜ ብዙ ያልጠበቅነው ነገር ይደረጋል። ያልጠበቃችሁት ነገር ሆኖ ልታገኙ ትችላላችሁ። ምንም ጭራሽ ይሄ ልጅ ያደርገዋል ብላችሁ ማትጠብቁት ሆኖ ሊሆን ይችላል። ስለዚህ የመጀመሪያ ነገር ምንድን ነው ታውቃላችሁ? ልጆችን የተወሰነ ያህል አውቃቸዋለሁ፣ እግዚአብሔር እንዲጠብቃቸው እጸልያለሁ፣ የምችለውን በጎ ነገር አስተምራቸዋለሁ በሚለው እንዲተካ መጀመሪያ ይሄን በቃ መጀመሪያ እንጂ ሙሉ አውቃቸዋለሁ እኔ ልጅ በደንብ ነው የማውቃቸው አይባልም። የምታውቋቸው ሕፃን እያሉ በደንብ ታውቋቸዋላችሁ። ደጅ ደርሰው መመለስ፣ ደጅ ደርሰው ሲመጡ፣ ትምህርት ቤት ደርሰው ሲመጡ አታውቋቸውም እናንተ ከውጭ ምን ይዘው እንደሚመጡ። በአንድ ቀን የሰሟት ነገር አመት ሊረብሻቸው የሚችል ነገር ይዘው ሊመጡ ይችላሉ። ምንም በቃ በህይወታቸው እናንተ ይሄ ይሆናል ብላችሁ የማታውቁት act ልታዩ ትችላላችሁ። Teenager ኦች act ሲያደርጉ ታውቃላችሁ። በሯ ጋር የሚያደርጓት ግቡ የምትለው ነገር፣ ቴሌፎን ይዞ ቁጭ ማለት፣ መራቅ፣ ምግብ ላይ ያለመገኘት፣ የተለያየ act ያደርጋሉ። አይታችሁ ከሆነ እንደዚህ እድሜያቸው ወደ teenager ላይ ሲደርሱ ምግብ ቦታ ድሮ ቀጥ ብሎ የሚመጣው ልጅ አይመጣም ምግብ ላይ። ኧረ ና ብላ ቢባል አይ ጠግቤያለሁ ይላቸዋል። ብዙ ነገር አለ ከውስጡ ጋር ከራሳቸው ጋር ጥያቄ የሚፈጥርባቸው ነገር ያለ ይመስለኛል። ለምን ሰውነታቸው በውስጥ የሚደረገው reaction ማንም ሰው ውጭ ያለው ሰው ይረዳዋል አያስቡም። ውስጣቸው ላይ ያለው ለውጥ ሆርሞን የምንለው ነገር ቀላል አይደለም። ባህሪያችን ላይ፣ አነጋገራችን ላይ፣ act ኣችን ላይ ትልቅ ተጽዕኖ ሊያደርግ የሚችል ነው። ያን ጊዜ ልጆች አንዳንዶቹ ራሳቸውን የሚጠይቁት ምንድን ነው የሆንኩት ሊሉ ይችላሉ። በመስታወት አጠገብ ቆሞ ማየት ሰውነታቸውን ታውቃላችሁ። ለምን ለውጥ ያሉ ያ ነገሮች የተለመደ ነው ይሄ ላይ። ስለዚህ ቅድም እንደነገርኳችሁ ምን እናድርግ ነው። ከዚህ በፊት አውርተነዋል ካስታወሳችሁ። Number one active listening ብለን ደጋግመን አውርተነዋል ካስታወሳችሁ። Active listening የሚለው ነገር አሁን እዚህ ላይ ይሰራል። ብንደግመውም ችግር የለውም። በሌላ ቦታ ላይ አውርተነዋል ብዙ ጊዜ። Active listening እዚህ ጋር ነው የሚያስፈልገው ከድሮ በበለጠ። ስለዚህም challenge ላይ ናቸው ያሉት፣ ይጠይቃሉ። ምንድን ነው የሆንኩት? ለምን ሰውነቴ እንደዚህ ሆነ? ውድድር ይጀምራሉ። እንትና እኮ እንደዚህ ያለች፣ እንትና እኮ ፀጉሯ ረጅም ነው፣ የኔ አጭር ነው፣ እንትና እኮ እንደዚህ ነው። ራሳቸውን መስተዋት ማየት የሚጀምሩበት time ነው ያ time እንደሚመስለኝ። ለውጡን ሲያዩ ውድድር ውስጥ ይገባሉ። ብዙ ጥያቄ ያለ ጭንቅላታቸው ውስጥ። በዛን ጊዜ ያስባችሁታል። ገላ አታጠብም ብላችሁ ስትነግሩት የመጨረሻ የሚደብረው እሱ ላይ ነው። በቃ በምንም መንገድ በዛ time ላይ በፍቅር ብቻ መደረግ ያለበት። ቅድም እንደኔ እንዳለችው ከታች ጀምሮ ማስተማሩ ያው መሰረት ነው፣ ጥሩ ነው። ከታች ጀምሮ እንዲህ ነው የሚደረገው ተብሎ ማስተማሩ ጥሩ ነው። እህቶቼ ጋር የሚያደርጉትን ነገር እህቴ ያጫወተችልኝ ልንገራችሁ። እህቶቼ ጋር ካርቶኖች ሶስት ሶስት ካርቶኖች አላቸው ልጆች፣ ሁለት ናቸው ልጆች ነው። ሶስት ሶስት ካርቶኖች አላቸው። ከትምህርት ቤት ሲመጡ ካልሲ የት ጋር ወልቆ እንደሚቀመጥ፣ ቀጥታ ሲመጡ ልብስ የት ጋር እንደሚቀመጥ፣ ቦርሳቸው የት ጋር እያንዳንዱ ቦታ ቦታ አላት። እሷ ስትገባ እያንዳንዱ ቦታ ቦታ ላይ ካለ ምንም አትናገርም። ጠርሙስ አለ እንደዚህ ይሄ ማልማላታ መያዣ የምታክል ጠርሙስ አለች። እዛ ሳንቲም ይቀመጥላቸዋል። በእያንዳንዱ act እንደ ሽልማት ነች። ገብቷቸዋል። ሳንቲም ነው የምታስቀምጥላቸው። ልክ ምንም አትናገርም፣ አትጨቃጨቅም። ሄዳ ላይ ታያለች። ካርቶን በትክክል ከተቀመጠ ሳንቲም መስታወት አለ አጠገባቸው፣ ሳንቲም ማልማላታ መያዣ የምታክል ነገር አለች። እንደ ሽልማት ነው። ገብቷቸዋል። እነዚህ ልጆች አሁን በስነ ስርዓት አሁን ሁሉ ጊዜ perfect ይሆናሉ ብላችሁ እንዳትጠብቁ። ይረሱታል። አንዳንዴ ጨዋታ ላይ ሆነው ይረሱታል። ሲረሱት ሳንቲም አይቀመጥላቸውም እዛ ላይ ባዶ ጠርሙሷ ባዶ ቁጭ ትላለች። ልክ ሲያዩ ኦ ብለው ተመልሰው ራሳቸው ያስተካክሉታል። እንደ ልምድ በደንብ ፕሮግራም ካረጋችኋቸው ያን እየያዙ ያድጋሉ። ግን አሁንም perfection እንዳንጠብቅ፣ በቃ 100% እንዳንጠብቅ፣ ልጆች ናቸው። በቃ ይሳሳታሉ። ጨዋታ ይስባቸዋል፣ ሞባይል ይስባቸዋል። ከ system ኡ ወጣ የሚሉበት ጊዜ አለ። ግን ያን በፍቅር ነው ማድረግ የሚቻለው፣ በቃ በማስተማር በማገዝ። Active listening የመጀመሪያው ነው ብዬ አስባለሁ። ሁለተኛው observation ነው። Observation ምንድን ነው? አሁን በእነሱ አካል ላይ የመጣው ለውጥ በደንብ እንወቅ፣ እንመልከት። በባህሪያቸው ላይ የሚያሳዩት ነገር observe እናድርገው። በትችት መልክ በጥላቻ ሳይሆን ምንድን ነው እየተካሄደ ያለው፣ እኛም እንዴት ነው ላግዘው የምችለው ልጄን፣ ሴት ልጅ ለምሳሌ በዛ ልጅ ምናልባት ሴት ልጅም ስለ period ምናምን ማስተማር የሚገባቸው እድሜ ሊሆን ይችላል። ጊዜ observe ማድረግ እንዳይጨነቁም ጠጋ ብሎ ትልቁ ነገር እንግዲህ ሁለተኛ observation ነው። ምንድነው? ባህሪያቸውን notice ማድረግ፣ habit ምን ልምድ ነው ያደረጉት፣ ቋንቋቸው ላይ ራሱ ለውጥ ያላቸው፣ ንግግራቸው ላይ ራሱ ለውጥ ያላቸው እነዚህ ሰዎች የእድገት አንዱ መንገድ ነው፣ የማደጊያው አንዱ መንገድ ነው። በቃ የሆነ ለወጥ ያለ ቃል ካሰሟቸው እንዳይደነግጡ። በቃ ትምህርት ቤት አካባቢ የሚሰሙት ሊሆን ይችላል። በእነሱ እድሜ ልክ ያሉ ሰዎች እዛ ጋር የሚያወሩትን የሚናገሩትና የዛ አይነት act ማድረግ ይኖራል። ልብሳቸው ራሱ አለባበሳቸው ከድሮ እናንተ ከምታውቋቸው ለየት ያለ፣ ፀጉራቸው እንዲህ ነው የማደርገው፣ እቆረጣለሁ፣ ቀለም እቀባለሁ የሚል ይጀመራል። እዚህ ጋር መደንገጥ አይገባንም። Treat ማድረግ መቻል አለብን። በዛ እድሜ የእነሱ ጓደኞች የሚያደርጉትን ለማድረግ ይሯሯጣሉ። ብትከለክሏቸውም ተደብቀው ያደርጉታል። ወይም በስርዓት ማሳመን ማስረዳት መቻል አቅም ያስፈልጋል ማለት ነው። ሶስተኛው communication at their level ነው። እዚህ ጋር ትልቅ ጥንቃቄ፣ communication at their level ነው ያልኩት፣ በእነሱ ደረጃ ነው ያልኩት፣ በእኛ ደረጃ አላልኩኝም። በትልቅ ሰው ደረጃ አይደለም እዚህ ጋር communicate የምታደርጓቸው። Communication at their level፣ ልክ እንደ አንድ የትምህርት ቤት ጓደኛው፣ ልክ አንድ በጣም እንደምትወደው የትምህርት ቤት ጓደኛ communication ኣችን ቀርበን ማዳመጥ፣ አብረን ነው መደገፍ፣ መስማትን ትልቁ ቤተሰቦች የማያደርጉት ይሄ ነው። Communication at their level፣ በልጆች level ዝቅ ብሎ communicate የሚያደርግ mature የሆነ ቤተሰብ ብቻ ነው። የገባው ቤተሰብ ብቻ ነው የሚያደርገው። ሌላው communication ግን ምንድን ነው ታውቃላችሁ? Military communication የሚሆነው ተነስ፣ ቁጭ በል፣ ሂድ፣ በቃ አድርግ ብቻ የሚል እንጂ ምንድን ነው ሀሳብ የሚል point የለም። Communication at their level ሲመጣ እኔ የምረዳው እንዴት ነው፣ እነሱም ትጠይቃላችሁ። አንዳንድ ጊዜ እንዴት ነው፣ እንዴት ያደረክ ነው፣ እነሱም ከእነሱም ሀሳብ እንዲወጣ ታስተናግዳላችሁ። ለምን? በእነሱ level ነው communicate የምታደርጓቸው። በእናንተ level ከሆነ ትእዛዝ ነው የሚሆነው። ቁጭ በል፣ ሂድ፣ ተኛ፣ እጠብ፣ ገላህን አታጥብ ምናምን። Especially በትእዛዝ የሚመጣ በጣም ይደብራቸው። አንተ በቃ ገላህን አታጥብ ይሏቸው የሚሳደቡ እዚህ በቃ እንደዚህ ስንት ቀን ምናምን ካላቸው እርግጠኛ ለሚቀጥለው አይታጠቡም። እነዚህ ሰዎች እልህ ነው የሚይዛቸው በዛ እድሜ። በተቻለ መጠን communication ኣችን በእነሱ level ልክ እንደ አንድ የትምህርት ቤት ጓደኛው ቀርበን እንደምንረዳው አይነት እንደዛ ነው መሆን ያለብን እንጂ እዚህ በ command መልክ የሚደረጉ ነገሮች trust me እልህ ነው የሚያይዛቸው። የመጨረሻ እልህ ነው የሚይዛቸው። ደስ አያዳምጡሽም። በቃ እሺ ይላሉ። አንደኛ ወላጆች ታውቃላችሁ ይቆጣሉ። እኛ አሁን ባደግንበት ጊዜ ታውቃላችሁ ና ና ነገ ሰኞ ትምህርት ቤት ትገባ የለ ሳፋ ላይ ዱቅ አድርገው ታውቃላችሁ። እቺ እናሸንፋለን የምትባል ነበር ታውቋታላችሁ። እልፍ እና እናሸንፋለን የተባለች ለምንድን ነው? ሳፋ ላይ ቁጭ ብለን በጆክ ከላይ እንዲከፍ አድርገን ጆክ የምናፈሰው እናሸንፋለን ትባላለች። እንደዚህ አይነት አስታጠባ ታጥበናል ሁላችን በሳፋ ላይ ምናምን ቁጭ በል ተብላ የምትታጠበው የኃይል በዛን ጊዜ እሺ ነው የምትይው። አሁን ግን አይሰራም። እዚህ ጋር አሁን በጣም communicate የምናደርግበት መንገድ በጣም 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 እንትን መሆን አለበት። በጣም የተረጋጋ መሆን አለበት። አራተኛ empathy። ይሄንን ከዚህ በፊት ብለነዋል። By the way empathy ምንድን ነው? Empathy እስቲ በእነሱ ቦታ እንመልከት። እስቲ አሁን እነሱ የሚደረገውን feeling፣ የሀሳብ ግጭቶች፣ የእድገት ግጭቶች በውስጥ አለ፣ ብዙ ነገሮች አሉ። እነሱ የማዳመጥ እንጂ ከውጭ judgmental አንሁን ነው በቃ። Empathy ማለት እኮ ምንድን ነው? Judgmental አለመሆን ማለት ነው። በልጆቻችን ቦታ ሆነ ማሰብ በቃ። አንዳንድ አይታችሁ ከሆነ ልብስ መርጣችሁላቸው ምናምን እሺ ይሏችሁና ቦርሳቸው ውስጥ ደብቀው ይሄዳሉ። እነሱ የሚወዱትን ልብስ። ይሄ የተለመደ ነው ነገራችሁ። እናንተ አሁን ይሄን ልበስላችሁ እሺ ይላችሁና ልክ ቦርሳ ውስጥ ይዞ ሄድና ሲወጣ ቀይሮ ይሄዳል። ገብቷችኋል? ያቺ አታድርግ የተባለችውን በዚያ እድሜ ላይ ምንድነው አታድርግ ማለት አድርግ ማለት ነው። እነሱ እንድታውቁት፣ በደንብ እንድታውቁት፣ አታድርግ እያላችሁ ከተቆጣችሁት አድርግ ማለት ነው። በዛ ጊዜ ለምን why ለምንድን ነው የምከለከለው? እድሜውም አለቀባቸው ጉርምስናም ትመጣለች። ለምንድን ነው የምከለከለው? ትልቅ ልጅ ነኝ የሚል ስሜት ይመጣል። ያን ጊዜ በእናንተ ፊት ባያደርገው እንኳን ውጭ ያደርጉታል ደብቀው። ስለዚህ እንደዚህ ነገር እንዳው ቀስ ያላችሁ የሚለብሱት ነገር ቢሆን በፍቅር ወይ empathy በሚለው ነገር ማድረግ ያስፈልጋል። አምስተኛው patience ነው፣ ትዕግስት። አሁን ከምላችሁ ውጭ ሲሆን ምን እናድርግ ነው። አሁን ደግሞ የአምስተኛው ደግሞ patience የሚባል ነገር አለ። ትዕግስት ማለት ነው። በቃ ትዕግስት። እዚህ ጋር ብዙ family ትዕግስት አይኖረውም። ለምን? አንደኛ ከስራ ደክሞ ነው የሚመጣው ወላጅ። ሁለተኛ እኔ ምን ይሄ ሁሉ እያደረኩላቸው ምን የዘንድሮ ልጅ እኮ በቃ ምንም እኔ የምሰራውን አያውቅም፣ ምን ያህል እንደምደክም አያውቅም ምናምን የሚል ነገር አለ። By the way እኛ የምንሰራው በአጠቃላይ እግዚአብሔር የሰጠን ኃላፊነት ነው። እግዚአብሔር የሰጠን ኃላፊነት ነው። ያንን ባናደርግ አምላክ ነው የምታስቀይመው። የተሰጠህን ልጆችን በአንተ ልክ በሚገባ ማድረግ እንጂ እንዴት ስታድርጌ እንዴት ስታድርጌ የምትሉ ከሆነ፣ ያደርጋችሁ የምትቆጥሩ ከሆነ ልጆች የመጨረሻ ነው የሚርቋችሁ። የመጨረሻ የሚርቋችሁ ለምን? እኔ ፈልገውን እንዲያመጡ ነው ስራቸው አምጥተው እዚህ ላይ ደግሞ እንዲሉኛል እንዲ የሚሏችሁ። በተቻለ መጠን እዚህ ጋር patience የሚለው ተረት ተረት አለው። ለሁላችን ስንናገረው ቀላል፣ ስንኖረው ከባድ ነው። Patience መታገስ በጣም ያስፈልጋል። ለምንድን ነው? ከጠበቅናቸው ወጣ ነው ስናይ ማለት ነው። ብዙ ሰው patience ን በማጣት ልጆቹን ያጣል።
ለምን አንድ ሳተት ሲሰሩ ለምሳሌ በትዕግስት መምከር ሲችል በቁጣ ሊመክራቸው ይሞክራል። ስንት ልጅ ነው ከቤት ወጥቶ drug ሆኖ የሚቀር በንዴት? ስንት ልጅ ነው በዛ እድሜ ሲጋራ አጫሽ ሆኖ የሚቀረው? ለምን እቤትም ሰላም ከሌለው ይሄ ልጅ ወላጆቹ የማይወዱት ከሆነ ምንድን ነው የሚያስበው? አይ እኔ ማንም አይወደኝም ወደ ብሎ ነው የሚሄደው። በእድሜያቸው ልክ መረዳት በጣም ያስፈልጋል ብዬ አምናለሁ። አመሰግናለሁ።
Thank you ዳንዬ፣ thank you በጣም።
እያወራን ያለ ነው ስለ teenager ኦች ነው፣ እንዴት እንረዳቸው የሚለውን ነው እና ብዙ ተወያይተናል። አሁን ቅድም ቴዲ የጠየቀው ጥያቄ አለ እና remember ስለ መኝታ ቤቱ ጉዳይ በደንብ አውሩ ብሏል እና ነገር ልጆቻችንን አልጋ አንጥፉ ስንል መጀመሪያ ያለብን ራሳችን ከማድረግ ይመስለኛል። So አሁን አንሳ፣ እንደዚህ አስተካክል ምናምን እያልን ልጆቻችንን ብንጨቀጭቅ እኛ ግን የራሳችንን environment እንደዛ ማናደርግ ከሆነ ልጆቹም ቢሆኑ እኛን ለመከተል እና የምንላቸውን ሰምተው በተግባር ለማድረግ የሚቸገሩ ይመስለኛል። ስለዚህ እኛ በምሳሌ ነው ልጆቹ መምራት ያለብን። ከዛ ብንጀምር ጥሩ ነው እላለሁ። አንዳንዴ ግን አኒታዬ ምን notice አድርጌያለሁ መሰለሽ፣ ADHD ያለባቸው ልጆች እንዲህ እንትን አይደሉም አለ አይደለ፣ እቃቸውን እዛ ያገኙበት ቦታ ላይ ለማድረግ ይቸገራሉ። ስለዚህ እንዳውም executive functions የሚባለው እንትን አለ አይደለ፣ እንግዲህ ሰዎችም ይህንን terminology familiar እንዲሆኑበት ማለት ነው። በአማርኛ ምን እንደሆነ አላውቅም፣ ግን ልጆችን እንዴት አድርገው የዕለት ተዕለት ተግባሮቻቸውን ሲተገብሩ አንዱን ነገር ከሌላኛው አስቀድመው ከዛ የቱ ይቀጥላል የሚለውን ነገር፣ ከዛ ደግሞ አካባቢያቸውን በማስተካከል time management፣ time ን እንዴት መጠቀም እንዳለባቸው ይሄ ይሄ ነገር ይቸግራቸዋል አንዳንድ ልጆች። ስለዚህ እኛ ደግሞ እንደ ወላጅ ያንን የልጆቻችንን እንደተባባልነው እንደ ንቁ ወላጅ ልጆቻችንን መከታተል አለብን። ባህሪያቸውን ማወቅ፣ ምን ላይ ነው ደካማ ጎናቸው፣ ምንድን ነው ጠንካራ ጎናቸው ብለን የደከመው ላይ ማገዝ አለብን። እንዳልኩት አሁን አንዳንዴ እንደዚህ እኔ አሁን ትንሿ ልጄ እንደዚህ ትቸገራለች። ለምሳሌ ከፍሪጅ እቃ አውጥታ አትመልስ፣ ትረሳለች። Or የከፈተችውን አዘጋም፣ ልብሷን ደግሞ የለበሰችውን ዛሬ ለምሳሌ እንትን አድርጋ ወይም የሚታጠብም ከሆነ እንትን ውስጥ የቆሻሻ ልብስ ውስጥ or ደግሞ ታጥፎ መቀመጥ ካለበት እንዲህ pile ያደርጋል በቃ ወንበሯ ላይ። ስለዚህ እንደዚህ እንደዚህ አይነት ችግሮችን፣ ጫማም ቦታው ላይ አለማድረግ ምናምን so እንደዚህ አይነት ነገሮች ምንድነው ማድረግ የምንችለው እኛ አብረን ሄደን፣ አሁን ባለፈው ቅድም ስትናገሪ እንደሰማሁሽ አንዳንዴ laundry ማድረግ ልጆች እንትን ይላሉ፣ ይዘናጋሉ አይደለ? ስለዚህ ዝም ብለን ከእነሱ ብቻ አንጠብቅም። Especially በዚህ በጉርምስና ጊዜ፣ I don't know፣ በእድገት ጊዜያቸው፣ በ teenage እድሜያቸው፣ በ English ልበለው፣ በ teenage ጊዜያቸው ማለት ነው። እና ስለዚህ ሄደን ለምሳሌ ምን እናደርጋለን? አንዳንዴ ምን ይሆናሉ መሰለሽ፣ overwhelmed ይሆናሉ። አልጋውም ካልተነጠፈ፣ ልብሱም ከተዘባረቀ፣ ጫማውን በየቦታው ከሆነ ምናምን አስተካክሉ ስትያቸው they're like ከምን ልጀምር የሚለው ነገር በጣም ስንትን ስለሚላቸው freeze ነው የሚያደርጉት ነው። ስለዚህ ምንድን ነው ማድረግ የምንችለው እኛ? Okay መጀመሪያ ካልጋህ ጀምር ወይ ካልጋሽ ጀምሪ። Okay አልጋውን ካነጠፍሽ በኋላ ልክ እሱ አየሽ አንዱን ነገር ጨረሰች ማለት ነው። ከዛ ደግሞ ልብሶችሽ ጋር ትመጫለሽ። ልብሶችሽን ደግሞ የሚታጠቡትን ወደዛ እንትኑን አድርገሽ ስትጨርሺ ደግሞ ወደ ጫማዎችሽ ደግሞ ትሄጃለሽ። ከዛ desk ሽን you know like እንደዛ እንደዛ guide ማድረግ አለብን። See ሲቀጥል ውይ አንቺ በቃ ዘላለም አለም ሁሌ እንደዚህ እንዳዘባረቅሽ ነው፣ መቼ ነው የሚገባሽ ምናምን የሚሉ እነዚህ ልጆቹን ያለመቀበል ጉዳይ፣ በቃ የሆነ ችግር እንዳለባቸው፣ ዋጋ እንደሌላቸው አይነት የምናሰማቸው ከሆነ ልጆቹ ምንድን ነው የሚያበረታታቸው ነገር ነገ መልሰው ያንን ነገር ለመድገም? አየሽ፣ ግን እነሱ ያን አድርገው ሲጨርሱ ጎበዝ፣ አሁን አየሁልህ፣ በጉርምስናም ጊዜ ቢሆን እኮ ጎሽ ልጄ ማለት ይፈልጋሉ ልጆቹ። ከወላጅ መቼም ቢሆን ምስጋና
አይጠፋም፣ አይለወጥም። ይሄ የፍቅር የምንገልጽበት ለምሳሌ በጣም ይሄ ማቀፍ የሚወደዱ ልጆች እንደውም እነሱ በራቁ ቁጥር እኛ ማቀፍ መቻል አለብን። ከተውናቸው በዛው ይጠፉብናል፣ ሌላ ሰው ጋራ ፍለጋ ይሄዱብናል። ትክክል ዘኔ።
እና ያንን ነገር እንትን አድርገን ልጆቹን ባሉበት ሁኔታ ተቀብለን I understand ይሄ ነገር ይከብድሻል፣ struggle እንደምታደርጊበት አውቃለሁ፣ እንደሚያስቸግርሽ፣ ግን እረዳሻለሁ፣ አብረን ይህንን ነገር እናደርጋለን፣ እኔ አብሬሽ ነኝ፣ we're on the same team ብሎ ያንን ነገር ከልጅ ጋር አብሮ በፍቅር እያደረጉ ልጆችን ወደ ትክክለኛው ነገር ማምጣት ይቻላል። Like ወንድም ይሁን ሴት ይህንን እላለሁ።
ትክክል። ስለ አልጋ ማንጠፍ ስታወሪ ዘንዬ፣ የኔ ሁለተኛ ልጄ አልጋ ማንጠፍ አይወድም። በጣም በቃ የማይወደው ስራ ቢኖር አልጋ ማንጠፍ ነው። ምንም ስራ በይው ይሰራልሻል፣ ግን አልጋ ማንጠፍ አይወድም። እና ልጆቼ ትንሽ ያው ማውራት ጎበዝ ናቸው፣ communicate ማድረግ፣ እና ሲያስቀኝ ልቤን እንደሚገዛው ያውቃል። እና ምን አለኝ መሰለሽ? እናቴ አለኝ፣ ወይ እኔ እኮ ሳነጥፈው አልጋዬ ማታ ማታ ይበርደኛል። ስለሱ አንቺ ብታነጥፊልኝ ግን ይሞቀኛል፣ አንቺ አንጥፊልኛል አለ። እኔ ምን ብለሽ እምቢ ልጆቻችንንም አንዴ እናዳምጣቸው። የማይፈልጉትን ነገር በግድ አናሰራቸው። It's okay። አንዳንድ የማንወዳቸው ነገሮች አሉ። አሁን እኔ ምን አደርገዋለሁ መሰለሽ? አውቄ እስቲ ከላይ ያዝልኝ or ከታች አድርግልኝ እለውና way ውን እንዲያውቀው at least አደርገዋለሁ። ሌላ ሁሉም ነገር ያደርጋል። ግን እቺ የአልጋዋ ጋራ ስትመጣ እንዳልኩሽ እኔ ሳነጥፈው ይበርዳል፣ አንቺ ስታነጥፊ ይሞቃል፣ አንቺ አንጥፊልኝ።
አንድ ጓደኛ ነበረችኝ፣ እኔም እንደዚሁ አይገርምሽም? በቃ እኔ ሌላ ምንም የፈለጋችሁትን የቤቱን ሁላ ስራ አዘዙኝ፣ አልጋ ግን አንጥፊ አትበሉኝ ትል ነበርና እንዳልሽው አንዳንዴ አንዳንድ ሰው በቃ ብዙ የማይመቸው ነገር ይኖራል። And it's okay፣ ምንም ችግር የለውም እስከተነጋገርን ድረስ፣ ገባሽ? አሁን እኮ እነሱም እንዲናገሩ ካልፈቀድን እኛም ካልተረዳን እንዲሁ ስንጨቃጨቅ መኖር።
አዎ፣ ትክክል ነው። ግን ችግሩ ምንድነው መሰለሽ? ብዙ ጊዜ ከልጅነት chance አንሰጣቸውም አይደል ልጆቻችንን እንዲለምዱ። ለምን ቀስ ይላሉ። አይተሽ ከሆነ እጃቸው ትንሽ ናት፣ ሰውነታቸው ትንሽ ናት። So ምንድነው በቃ አይችልም ብለሽ ነው የምትተያቸው። Whereas ደግሞ አሁን teen ላይ ሲደርሱ ልክ እንደኛ ሰውነታቸው develop ያደርጋል። ወዲያው ትልቅ ሲሆኑ በላሁንማ ደርሰሃል ይመጣል። ግን እንዳልሽው ከታች ጀምሮ ካልተሰጠው ይሄ ልጅ just ቁመቱን ስላበቀለ or ሰውነቱ ሰፋ ስላለ ብቻ መስራት ይችላል ማለት አይደለም። ከታች ጀምረን እጃቸው አይምሯቸው እንዲፍታታ ከታች ጀምረን ብንሰራባቸው ጥሩ ነው። ትክክል ነው እልፍዬ፣ thank you ዳንዬ።
መልካም፣ I think የእልፍም የዘኒም ሀሳብ በጣም አስተማሪ ሀሳብ ነው። አንዳንድ ነገር ግን ራሳችን ብንፈጥር ብዬ የማስባቸው ነገሮች አሉ። ወላጅ ቢፈጥር ብዬ የማስባቸው ነገሮች አሉ። ፈጠራው ምንድን ነው? ለምሳሌ bedroom care checklist ብሎ እስቲ አንድ ወረቀት ዝም ብሎ ያዘጋጅ ወላጅ። ለምሳሌ simple ነገር ነው። Bedroom care checklist ለምሳሌ እንደ አንድ ነጭ ወረቀት አውጥቶ እስቲ የ teen ኦችን ነው የምናወራው፣ ስለ teen ኦች ነው የምናወራው፣ teenager ኦች ነው የምናወራው። ስለዚህ bedroom care checklist ብሎ አሁን አንድ ነጭ ወረቀት አውጥቶ ወላጅ ቢጽፍ እላለሁ በሶስት ቢከፍለው ብዬ አስባለሁ። አንደኛ every day ለምሳሌ ከ5 እስከ 10 ደቂቃ ብሎ በቅንፍ ውስጥ ቢያስቀምጥና በዛ ቀን መደረግ የሚገባው ለምሳሌ አልጋ ማንጠፍ ገብቷችኋል። ብርድ ልብስ እንትን በትክክል አልጋ ላይ የሚገባውን ብልክ አንሶላዎቹን ብርድ ልብሱን በትክክል ማስቀመጥ፣ ትራሶቹን በትክክል ማስቀመጥ፣ ቤት ውስጥ የወዳደቁ ልብሶች ካሉ ቤት ውስጥ የሚቀይሯቸውን ቦታ ቦታ ማስያዝ፣ desk ኣቸውን ማጽዳት፣ desk ዝም ብሎ ድብርቅርቅ ያለ እዛ ወረቀት እዛ ምናምን፣ ላፕቶፓቸው በንጽህና ተቀምጦ፣ ሞባይላቸው በጥሩ ውሃ ተቀምጦ፣ ይሄ table ኡን ንጹህ አድርጎ መያዝ፣ መስኮታቸውን መክፈትና ነፋስ እንዲገባ ማድረግ። Simple ነገር አሁን የምነግራችሁ ትልቅ ሳይንስ አይደለም። በ5 ደቂቃ ውስጥ ሊደረጉ የሚችሉ simple ነገሮችን ማስለመድ ልጆቻችን። ለምሳሌ አንደኛው checklist every day እንደዚህ ቢደረግ፣ ሁለተኛው ደግሞ every week ደግሞ ምን ይደረግ weekend ላይ ማለት ነው። ቀደም every day ብያለሁኝ። አሁን ደግሞ every week ብለው 20 ደቂቃ ለምሳሌ ብትወስድ changing bed sheet፣ የአልጋ አንሶላ መቀየር ገብቷችኋል። ልብሶች የቆሸሹ ልብሶችን አንድ ቦታ የማስቀመጥ፣ የመታጠቡ ቦታ ወይ ማጠብ ሰብስቦ ወይ ማሽን ውስጥ ማጠብ። ያ ደግሞ wiping surface፣ ይሄ በመሬቱ በእግሩ በደንብ በውሃ መወልወል፣ ጠረጴዛው ድሮ በየቀኑ ብያቸዋለሁ፣ ቦታ ማስያዝ ብያቸዋለሁ። በየሳምንቱ ደግሞ ረጠብ ባለ ነገር table ኣቸውን ቢያጸዱ፣ ላፕቶፓቸውን ቢያጸዱ፣ simple ነገር ነው። አሁን ትልቅ ሳይንስ የሚጠይቅ አይደለም። Vacuum ካለ በ vacuum ማጽዳት ይችላሉ። መወልወያ ካለ በመወልወያ ይችላሉ። እና የትምህርት ቤት material ኣቸውን organize ማድረግ አሁን ይሄ ሁለተኛው term ሊሆን ይችላል። ለምሳሌ every week 20 ደቂቃ ለምሳሌ ችን ቢያደርጉ፣ ቅዳሜ ቀን ለምሳሌ ችን ቢያደርጉ፣ ቅድም የነገርኳቸው ደግሞ ከሰኞ እስከ ዓርብ የሚደረጉትን እነግራቸዋለሁ። የ5 ደቂቃ ብቻ የምትፈጅ በቀን ነች። ቀጥሎ ደግሞ every month የሚደረጉ ነገሮች፣ every month ላይ ለምሳሌ ቤትን በትክክል ማጽዳት፣ በደንብ አልጋ ስሩ ይሄ አልጋ ወደዚህ ገፍቶ ራሱ ማጽዳት፣ መጋረጃዎችም ካሉ ቦታ ቦታ በደንብ ማጽዳት፣ የማያስፈልጉ ነገሮች trash ኦች ካሉ ሰብስበው የሚጣልበት ቀን። Even ከልብሳቸው እንኳን ለምሳሌ የማይፈልጉት ከሆነ ለ donation መስጠት የሚገባ ሊሆን ይችላል። መጽሐፍቶች extra ወይ የማይፈልጉ ለ donation ቦታ ቦታ ማስያዝ። ይሄ ደግሞ በየወሩ አንዴ ማድረግ ይቻላል። ይሄን ነገር በየወሩ እነዚህ ነገሮች simple፣ ማንም ወላጅ ነጭ ወረቀት አውጥቶ ጽፎ ሰኞ በየዕለቱ የመጀመሪያ ነገራቸው 5 minute በቀን፣ በየሳምንቱ 20 ደቂቃ ሳምንቷ መጨረሻ ቀን፣ በወር ደግሞ 20 ደቂቃ የወሯ መጨረሻ ቀን፣ ልክ 30 ቀን ላይ ደግሞ ቤታቸው ቶሎ ጸድቶ አልጋቸው ስር በደንብ አልጋቸው ውጣችሁ በደንብ ውስጡ ተጸድቶ የጠረጴዛቸውን ወደዚህ ያስጠግተው ይሄ ዳር ዳር ላይ ብዙ ጊዜ አይታችሁ ከሆነ የ teenage ኦች ቤት አልጋውን ያስጠጉትና በዚህ በጥግ በኩል የሚወድቀው ነገር ትደነግጣላችሁ። ቺፕስ ታገኛላችሁ፣ ብስኩት ታገኛላችሁ፣ ከረሜላ፣ ቸኮሌት፣ የማታገኙት ነገር የለም ካልጋቸው ጥግ ላይ።
የማይገኝ ምንም ነገር የለም። እውነት።
እንደዚህ ስበው በደንብ እንዲያጸዱ በየወሩ ማድረግ፣ simple የ teen bedroom care checklist ብሎ ወላጅ ይህን ማዘጋጀት ይችላል። ይህ ትልቅ ሳይንስ አይደለም፣ ግን serious የሆነ ነገር በጽሁፍ ተቀምጦ ሲሆን ክብደት ይኖረዋል። ገባሽ? Organized የሆኑ ልጆችን teenager ኦችን ማፍራት ይቻላል ብዬ አስባለሁ። አመሰግናለሁ።
Thank you ዳንዬ፣ በጣም ጥሩ point ነው ያነሳኸው። ትክክል ነው። Checklist ማድረጉ ለእነሱም ራሱ ነገሩን ያቀልላቸዋል። ይሄ በጣም አክብደው አይተው ፈርተውት እንዲቀሩ አያደርግላቸው። በጣም thank you ዳንዬ።